መጀመሪያም እኮ ረዥም መንገድ ሳትሄዱ ማቆም ነበረባችሁ ማለት ነው። እና ዛሬ አንተ እኔ እጄን አውጥቻለሁ አልቃቡሽ። ያኛው ማነው ስሙ ጥቁሩ ልጅ ደግሞ ሩታና አብርሽ አንድ ላይ እንዲሆኑ አይፈልግም። የአብርሽ ጥላቻ ምናምን ይኑርበት አናውቅም። የአብርሽ ጥላቻ ባይኖርበት ይህንን መንገድ አይሄዱም ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲህ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ሩታዬ ባቡሽ ቤት መጥተዋል። ዩቱብ ከፍተውለታል አዲስ፣ subscribe እያደረጋችሁ ልጅቷን አስደስቷት ማለት ነው። እና ዛሬ ያው ከነገሩ ስለወጣ፣ ከጨዋታ ውጭ ስለወጣ በጣም ደስ ብሎኛል። ለምን ማላቸው እየገቡ ብዙ ነገር እያደረጉ ነበረ። በትዳር ማለት ደግሞ አይገባም፣ የትኛውም ሰው አይገባም። ያ ጥቁሩ ልጅ ደግሞ ሩታ ያው ከአብርሽ ጋር እንድትሆን የሚፈልግ አይመስለኝም። የምሬ ነው፣ የሚፈልግ አይመስለኝም። እና አብርሽ ሲጀምር እንደዚህ አይነት ነገር እንደማያደርግ ሁላችንም እናውቃለን፣ ድራማ እንደሆነም እናውቃለን ማለት ነው። ቤተሰብና ጥላቻ ባይኖርባቸው ሩታ ደግሞ ያው ጥላቻ ባይኖርባቸው ልጅቷን ፈልጎ አያመጣም ነበር፣ ጥቁሩ ልጅ ማለት ነው። ከቡታጅራ አዲስ አበባ ድረስ ፈልጓት አያመጣም ነበረ። እና ነገሩ እንደዚህ ነው፣ እዚህ ጋር አብቅቷል ማለት ነው። ነገ ደግሞ ያው ከነገ ወዲያ ደግሞ ምን እንደሚፈጠር አናውቅም። አብርሽ ደግሞ ተዋሽቻለሁ ብሎ መጥቷል አቤላ ቤት እና እስቲ እንግዲህ ምን ይፈጠራል? እና በጣም ከባድ ነው። ዲኤንኤውም ይከብዳል። ሁለቱን ለማበጣበጥ መዋሸት በጣም ያሳዝናል ማለት ነው። ቤተሰብ በጣም ያሳዝናል።